ደስታ መሰል የበግና ፍየል በሽታን ለመከላከል እየሰራ መሆኑን የአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት አስታወቀ። የባህር ዳር እንስሳትና በሽታ ቅኝት ጥናትና ምርምር ላቦራቶሪ ከ3.2 ሚሊዮን በላይ ለሚሆኑ በጎችና ፍየሎች ክትባት መስጠቱን ገልጿል። ተጨማሪውን ከአሻግሬ መንገሻ እንከታተል።
ደስታ መሰል የበግና ፍየሎች በሽታ ዓለም አቀፋዊ በሽታ በመሆኑ በዓለም አቀፍ ደረጃ በሽታውን በ2030 እንደ አውሮፓውያኑ አቆጣጠር ለማጥፋት የተለያዩ ተግባራት እየተከናወኑ ይገኛሉ። በአማራ ክልል በባህር ዳርና በኮምቦልቻ ደስታ መሰል የበግና ፍየሎች በሽታን ለመከላከል ማስተባበሪያ ቅርንጫፍ ጣቢያዎች ተከፍተው ስራቸውን በማከናወን ላይ ናቸው። በምዕራብ አማራ ደስታ መሰል የበጎች ፍየሎች በሽታ መቆጣጠሪያና ማጥፊያ ፕሮጀክት አስተባባሪ አቶ ኤልያስ ደምሴ በሽታው በእንስሳት አርቢዎችና በሀገር ኢኮኖሚ ላይ ከፍተኛ ጉዳት እያደረሰ መሆኑን ገልጸዋል።
በግና ፍየሎችን ያጠቃል። አይደለም ብቻ በግና ፍየል፣ ይሄ የቤት እንስሳትን በተመለከተ ነው። ከነዚህ ከበግና ፍየል ጋራ ተዛማችነት ያላቸው ለምሳሌ እንደ የሜዳ ፍየል፣ እንደ አጋዘን፣ እንደ ዋሊያ አይቤክስ የመሳሰሉትንም የሚያጠቃ በሽታ ነው እና በጣም ጉዳት መጠኑ እስከ 67% ሊገድል ይችላል። የአንድ ጊዜ ደግሞ መንጋው እስከገባ እስከ 100% የማሳመም አቅም አለው።
በሽታውን የማጥፋት ዘመቻ ከተጀመረ ወዲህ በምዕራብ አማራ በ92 ወረዳዎች የባለሙያዎች ስልጠና፣ የግንዛቤ ፈጠራና የዳሰሳ ስራዎች መከናወናቸውን የገለጹት አስተባባሪው እስካሁን 3.2 ሚሊዮን በግና ፍየሎች መከተባቸውንም አስረድተዋል።
እስካሁን ለዚህ በ3-4 ዓመት ውስጥ ወደ 3.2 ሚሊዮን በግና ፍየሎች ተከትበዋል። አሁን እንደ ምዕራብ አማራ ይሄ ብቻ አይደለም የእንስሳት ቁጥራችን። ነገር ግን ይሄ ስትራቴጂው ይህንን ስራ ለመስራት ስትራቴጂው ምንድነው? Risk based ነው። በሽታው መኖር አለበት። በሽታው መኖሩ ከተረጋገጠ በኋላ ያንን በሽታ ጉዳት ያስከትልባቸዋል ወይም የበሽታው ስርጭት ይሰፋበታል ተብሎ የሚገመቱትን ቦታዎች ያካለለ ነው የሚሆነው ያ የቁጥጥሩ ማለት ነው። ይሄ ምንድነው የሆነበት ምክንያት የበሽታው ባህሪን ባገናዘበ መልኩ ነው።
በአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት የእንስሳት ጤና ባለሙያ ዶክተር ዘውዱ በላይ በሽታውን ለመከላከል በምስራቅ አማራ በኩል የተሻለ እንቅስቃሴ እንዳለና በምዕራብ አማራ በኩል በጸጥታ ችግር ምክንያት የመከላከል ስራው መቀዛቀዙን አስረድተዋል። አሁን ወደ ተሳለጠ ስራ ለመግባትም አስፈላጊ ዝግጅት ተደርጓል ብለዋል።
በመሀል በተፈጠረው የጸጥታ ችግር በምዕራብ አማራ ክትባቱ ፕሮግራም ሊጎተትብንና ሽፋኑም ሊቀንስብን ችሏል። የመረጃ ልውውጡም በዛው መጠን ዝቅ ብሏል። ብዙውን የጎንደር ላይ እንዳየነው ክትባት ሊወስዱ ፈቃደኛ ናቸው። አሁንም እነዚህ የምዕራብ ጎጃም፣ የሰሜን ጎጃም እና የደቡብ ጎንደርም ሙያተኞች committed ሆነው ይህንኑ ነገር ካደረጉ ክትባቱን እናቀርባለን።
የተቀዛቀዘውን የመከላከልና መቆጣጠር ስራ ለማንሰራራትም በምዕራብ አማራ ከሚገኙ የዞንና የወረዳ እንስሳት ጤና ባለሙያዎች ጋር ውይይት ተካሂዷል። የውይይቱ ተሳታፊዎችም ወደፊት በሽታውን ለማጥፋት የሚጠበቅባቸውን ሁሉ እንደሚወጡም ተናግረዋል።
ከአርሶ አደሩ ጋር መጀመሪያ እንግባባና ትምህርቱን እንሰጣለን። ከዛም በኋላ ወደ ስራ እንገባለን። አርሶ አደርም ሆነ ባለሙያ በአንድ አሰራር ሰርተን በሽታውን ለማጥፋት ተነሳሽነት አለን።
በዞን ደረጃ መስራት እንዳለብን አምነን እየተንቀሳቀስን ያለ ነው። በሽታውን ወደ መቆጣጠር ደረጃ እንድንደርስ ከታለመለት ጊዜ በላይ እንዳይሄድ በከፍተኛ ደረጃ ትኩረት አድርገን እንሰራለን ብለን ነው እያሰብን ያለ ነው።
ደስታ መሰል በሽታን ለማጥፋት ዓለም አቀፋዊ እቅድ ተይዟል። በ2030 እንደ አውሮፓውያኑ አቆጣጠር፣ ኢትዮጵያ ደግሞ በ2027 እንደ አውሮፓውያኑ አቆጣጠር በሽታውን አጠፋለሁ ብላ እየሰራች ትገኛለች።